በጣም ግልጽ በሆነ መንገድ ላውራችሁ። ስለ ህልማችሁ ሌሎች ሰዎችን እየጠበቃችሁ ከሆነ፣ ባለመትጋት በተለያየ ምክንያት ውስጥ እያለፋችሁ ከሆነ ከ90% በላይ የሚሆነው እድሎች የሚያመልጣችሁ በእነዚህ ምክንያቶች ነው። እነዚህ ምክንያቶች በዝርዝር እናያቸዋለን። ሰላም ቤተሰቦች፣ እንዴት ናችሁ? ጌትነት ነኝ ከ Light Up Generation። በዛሬው ደግሞ በጣም ወሳኝ የሆነውን ነገሮች ነው የምናወራው። ወጣትን የሚመለከት፣ በወጣትነት ህይወት ውስጥ ደግሞ ብዙ እድሎችን እንዲያመልጠን የሚያደርጉ ነጥቦችን እናያለን። ከዛ ውስጥ አንደኛው ዘመናዊ ማጠቃለል እንችላለን። በማህበራዊ ሚዲያ ላይ የምናያቸው ሁሉም ነገሮች ትክክልና እውነተኛ ነገሮች አድርገን ነው የምንወስደው። ብዙ ወጣቶች ማህበራዊ ሚዲያ የሚስለው የህይወት አይነት አለ። ህይወት quality ብለን የምናስቀምጣቸው ህይወቶች አሉ። የህይወት ቅርጽ አለ። ከዛ ደግሞ ወደ ምድር ስንመጣ፣ ወደ እውነተኛው ዓለም ደግሞ ስንገባ ያለው የህይወት አኗኗራችን በጣም የተለያየ ነው እና ብዙ ወጣቶች በዚህ ነገር እንወቀሳለን። ወይም እኛ ከኋላ የቀረን ያክል ነው የሚመስለን። እንዴት ነው እንደዚህ አይነት life የሚኖረው? አይቻልም፣ አይሆንም፣ በዛ ልክ እንዴት ነው ሰዎች የሚያሳኩት ብለን በጣም የምንገረምባቸው YouTuber ኦችን እናያለን ምናምን። ነገር ግን ውጭ ላይ የምናየው ነገር ወይም ደግሞ የ show እያደረጉ የምናያቸው ነገሮች እና እኛ በህይወት ስንወርድ ያለው ነገር አይገናኝም። ይህን ነገር ነው ዘመናዊ ባርነት ብለን የምናስበው። ሰዎችን አእምሯቸውን የሚይዝ ነገር፣ ወጣቶችን በተለይ አእምሯቸውን እየያዘ ያለ ነገር ቢኖር ይሄ social media ነው። በጣም የተሳካላቸው ብለን የምናያቸው ሰዎችን ስናይ ከኋላ ያለውን እውነታ፣ ከኋላ ያለውን suffer የሚያደርጉበትን መንገድ፣ የሚጨነቁባቸውን ሌሊቶች፣ የሚሰሩበትን ልክ፣ የሚለፉበትን፣ የሚያገኟቸውን ሰዎች፣ ውጣ ውረዱን ሁሉ ተረስተው ግን ትኩረት የሚደረገው ውጫዊ ያለው መኪና ላይ ነው፣ ቤት ላይ ነው፣ ጓደኛ ላይ ነው፣ ካፌ ነው። እነዚህ ነገሮች እውነታ አይደሉም። ነገር ግን ውጫዊ የነዛ ውጤቶች ሊሆኑ ይችላሉ እንጂ ዋናው ህይወት ያለው ከኋላ ያለው ነው፣ የማይቀረጸው part ነው። ስለዚህ እሱ የማይቀረጸውን ነገር ለመማር መወሰን ይኖርብናል። እንደ ወጣት 90% የሚሆነው እድል የሚያመልጠን እነዚህ ነገሮች የምር አድርገን ስለምንቆጥራቸው እኛ ለመትጋት አንነሳም። ህልማችንን እውን ለማድረግ ያሉትን ውጣ ውረዶች ለማለፍ አንነሳም። ሁለተኛው ነጥብ ደግሞ አቅጣጫ ማጣት ነው። ብዙ ወጣት አቅጣጫ የለውም። ይህንን በድፍረት መናገር እችላለሁ። እኔ ራሴ በዛ አይነት መንገድ ውስጥ ስለነበርኩኝ። አብዛኛው ወጣት ምን እንደሚማር እንኳን አያውቅም። ምን እንደሚሰራ አያውቅም። ምን አይነት ጓደኛ መያዝ እንዳለበት፣ ከየትኛው ጀምሮ የቱ ጋር እንደሚደርስ በግልጽ የሚታየው ምንም አይነት ነገር የለም። አብዛኛውን ማለት እችላለሁ። ስለዚህ አቅጣጫ ስለሌለው ደግሞ አቅጣጫውን መፈለግ አይደለም የሚያደርገው አማራጭ ምንድን ነው የሚያደርገው? መዝናናት ነው፣ በጓደኞች መከበብ ነው። ከዛ በነዛ ነገሮች ያንን ነገር መርሳት ይፈልጋል። ምክንያቱም ከጓደኞቹ ጋር ሲሆን ያንን ነገር ላያስብ ስለሚችል፣ ብዙ እድል ስላለው የማያስብበት መርሳት ነው የሚፈልገው። በጣም busy መሆን፣ ኳስ በማየት፣ ፊልም በማየት፣ crowded በመሆን ብቻ አይምሮውን በማጠብ እነዛን ነገሮች መርሳት ስለሚፈልግ አቅጣጫውን ማግኘት ያቅተዋል። አቅጣጫ ማጣት በህይወት ላይ 90% የሚሆነውን እድል እንድናጣ ያደርገናል። የምናውቀው መንገድ ምንም ያክል ረጅም ቢሆን አያስፈራንም። የማናውቀው ግን ቅርብ መንገድ እንኳን እጅግ በጣም አሰልቺ ይሆንብናል። ሌላው ሶስተኛው መንገድ ደግሞ የትምህርት ህይወትንና የስራ ዓለምን አለመረዳት ነው። የትምህርት ዓለም ላይ የምናደርጋቸው የምናልፍበት መንገድና ስንወጣ ያለው የስራው ዓለም ህይወት እጅግ በጣም የተለያየ ነው። ይሄንን ነገር ስለማንረዳ ስንወጣ ቶሎ ተስፋ እንቆርጣለን። ቶሎ ነገሮች እንዲሳኩ እንጠብቃለን። ያወራነው ሰው ሄደን ስለ ቢዝነሳችን idea ችንን ሄደን ስናወራቸው okay በቃ አሪፍ ነው እሺ ምናምን የሚለን ነው የሚመስለን። አይደለም። ስንሄድ ከትምህርት ዓለም ወጥተን ወደ ስራው ዓለምና ወደ ትክክለኛው connection ስንገባ ያለው መንገድ ይለያያል። ምንድነው? እያንዳንዱ ቀን ችግር አለ። እሱን ችግር ለመፍታት የምንጋፈጠው የምንሮጥበት መንገድ እንጂ ሁልጊዜም እንደምንላችሁ መማር፣ ማጥናት፣ መፈተን፣ ውጤት ማምጣት የሚለው እዛ ጋር ነው የሚያቆመው። ትምህርት ቤት ላይ ነው የሚያቆመው። ስትወጡ እያንዳንዱ መንገድ እያንዳንዷ ቀን በፈተና የተሞላች ናት። ነገር ግን የምታውቁትን የምትወዱትን ነገር ውስጥ እስከሆናችሁ ድረስ እሱን ፈተና ራሱ መወጣት፣ እሱን ፈተና ማለፍ ራሱ የህይወት አንድ አካል ነው።
ወይም የደስታችሁ አንድ ምንጭ ነው ማለት ነው። So እነዚህን ነገሮች መረዳት የመጀመሪያው ዘመናዊ ባርነትን social media ላይ post የሚደረገው መለየት፣ አቅጣጫ ማጣትን ደግሞ አቅጣጫ ለማግኘት መወሰን፣ ወዴት እንደምትሄዱ በግልጽ ማወቅ ይኖርባችኋል። ሶስተኛው የትምህርት ህይወትን ከስራ ዓለም መለየት ነው የሚያስፈልገን ማለት ነው። አቅጣጫ የሌላችሁ ወይም ደግሞ ወዴት እንደምትሄዱ ማታውቁ፣ ምን መማር እንዳለባችሁ፣ ምን መስራት እንዳለባችሁ ማታውቁ ከሆነ ደግሞ እኛ አብረናችኋለን። መደወል ትችላላችሁ። በእነዚህ ቁጥሮች 0976 67 96 68 ላይ ደውሉ፣ አማክሩን፣ እናወራችኋለን። በክረምት ውስጥ ምን እንደምትሰሩ፣ ምን ማድረግ እንዳለባችሁ፣ ራሳችሁ እንዴት እንደምታገኙ እናወራችኋለን። እናመሰግናለን አብራችሁን ስላላችሁ። መልካም ቆይታ።